ከቻላችሁ ለመግባት ሞክሩ። እየገባችሁ ደግሞ share አድርጉ። መልእክት አለኝ። የገባችሁ ሰዎች ለምትቀርቧቸው share አድርጉ። መልእክት አለኝ። ምክንያቱም አሁን የሚሆን ነገር አለ። እግዚአብሔር እንድናገረኝ የሚያዘኝ ነገር ስላለ እታዘዛለሁ። እግዚአብሔርን የሰማሁትን መናገር ስላለብኝ ነው የገባሁት። መግባት ስላለብኝ አይደለም። ወዲያው ነው ተናግሬ የሚወጣ እና ንገራቸው ስላለኝ ነው። ለሚገቡ ብቻ ነው የምናገረው። ከዛ በኋላ አሁን የምትገቡት ብቻ ትሰማላችሁ። ወዲያው እንደጨረስኩኝ ይጠፋል ማለት ነው። አይቆይም። Delete ነው የሚያደርገው። Save አይደረግም ወይም አይቀመጥም። በተቻለ እንትን ለማለት ሞክሩ፣ ልታገስ ለመግባት ሞክሩ። ምክንያቱም አሁን የሚሰበርልን ቀንበር አለ። ያላሰብነውና ያልገመትነው ያላወቅነው ያላስተዋልነው የተሸከምነው በላያችን ላይ ጊዜና ዘመናትን ፈጅቶ የቆየው ቀንበር አለ። እግዚአብሔር አሁን ይሰብረዋል። ቀንበር ይሰበርላቸዋል ስላለኝ ነው። ቀንበርን እግዚአብሔር አሁን ይሰብራል። በደንብ በደንብ ስሙኝ። ይህን መልእክት መልሳችሁ አታገኙትም። አንድ ክፍል አንብብ። በዛም ውስጥ ሆነ እኔም አባት እሆነዋለሁ እርሱም ልጄ ይሆነኛል ነው የሚለው ቃሉ። እኔም አባት እሆነዋለሁ እርሱም ልጄ ይሆነኛል። ቀንበርን እሰብርለታለሁ። እግዚአብሔር የሚሰብርልን ቀንበር አለ። አሁን ብሬሻ የከበዳቸው ነገር ላይ ስለመጣ አመሰግናለሁ። የጨነቃቸው ነገር ላይ፣ ግራ ያጋባቸው ነገር ላይ፣ ከብዶ ባላቸው ነገር ላይ ሰባሪ ጌታውን ስለወጣ ተባረክ። ሰባሪ ጌታ ወጥቷል። ሰብሮ ሊያሳልፍ፣ ሰብሮ ሊያሻግር። ይህንን ብቻ ነው የምላችሁ። እግዚአብሔር ቀንበርን እሰብርለታለሁ ነው የሚለኝ። የማናችሁ ቀንበር ይሁን በዚህ ሰዓት ላይ የሚሰበርላችሁ ሰዎች አላችሁ። ምን አይነት ቀንበር ውስጥ እንዳላችሁ አላውቅም። ለፈለጋችሁ ሰው share አድርጉና አሁኑኑ ቀስቅሱ፣ ይግባ፣ ልጸልይለት። ማንኛውም ነገር ውስጥ ነው እግዚአብሔር ቀንበራችሁን ይሰብራል። ሃሌሉያ። ወጥመዱ ተሰበረው እኛማ አመለጠን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረው እኛማ አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። አቤቱ የታለ ጠላታችን በነነ ከዓይናችን። ሃሌሉያ። ጠላታችሁ ይበናል፣ ቀንበራችሁ ይሰበራል።
ቀና ትላላችሁ። ዙሪያችሁን የከበበ ጨለማ ይገፈፋል። መውጫ መግቢያ ነፍስ ስጋችሁን በዚህ ሰዓት እያናወጠ ያለው ነገራችሁ ከዙሪያችሁ ቅጽበታዊ መበተንን ይበተናል። ጥቂት ሰዓት ብቻ ነው የሚቆየው። አንድ 10 ደቂቃ ቢቆይ ነው። ሃሌሉያ። የጌታ እጅ ልሰብርላችሁ መጥታለች። ይህንን መልእክት ላደርሳችሁ ብዬ ነው ኦን አረኩት። መልእክተኛ እንደ መልእክተኛ እግዚአብሔር ወጥመድን ልሰብር፣ ጉድጓድ የተማሰውን ጉድጓድ ልደፍን፣ የተወሰነባችሁን ክፉ ውሳኔ፣ የታደሙባችሁን ክፉ አድማ፣ የታደመባችሁን የተሰበሰቡበትን ክፉ ስብሰባ፣ እቅድ፣ ዓላማ ልበትን እግዚአብሔር በዚህ ሰዓት ስለ አንቺና ስለ አንተ ወርደዋል። እግዚአብሔር በኃያላን ላይ ወረደ ተብሎ የተጻፈ አሁን በእናንተም ዙሪያ ላይ ወረደ። ጌታ የተመሰገነ ይሁን። እግዚአብሔር ወረደ። የምን ምክር እንዳለ አላውቅም። የምን አድማ እንዳለ አላውቅም። እግዚአብሔር ከዙሪያችሁ ካለው ነገር ሊያወጣችሁ ዘንድ በእናንተ ዙሪያ ያለውን አድማ፣ በእናንተ ዙሪያ ያለውን ስብሰባ ሊበትን ዘንድ ወጣላችሁ። ይህ የምናመልከው እግዚአብሔር፣ የምናከብረው እግዚአብሔር፣ ሁሌ ከኛ ጋር ያለ እግዚአብሔር እርሱ እግዚአብሔር ነው። እሱ እግዚአብሔር እንደዛ ነው ያለኝ። ወጥመድን ልሰብር፣ ቀንበርን ልሰብርልን፣ ቀና ሊያደርገን፣ ዙሪያችን ላይ ያለውን ከበባ፣ ስብሰባ፣ ክምችት፣ አድማ፣ ሴራ ሊበትን አሁን እግዚአብሔር ከዙፋኑ ስለ እኔና ስለ እናንተ ወረደ። ስለ እኔ ወረደ በሉ፣ ግድ የለም እግዚአብሔር ወረደ። ይህንን ብቻ ነው የምለው። ከዚህ በኋላ ይህን መልእክት መልሳችሁ አታገኙም። ስለ መልእክቱ እግዚአብሔር የተባረከ ይሁን። ጥቂት ደቂቃ ነው የሚጠብቀው። መልእክቱ የሚገባቸው ሰዎች ብቻ ናቸው የሚገቡት። እግዚአብሔር ቀንበርን ሊሰብር ዘንድ ወጣ። የትኛውን አድማ እንደሆነ ሊበትን ዘንድ ወጣ። የትኛ ስራ እንዳለ ዙሪያቸው አላውቅም፣ እሱን ሊበትን ወጣ። ሐዘንን ሊያስወግድ ወጣ። ጭንቀታችሁን ሊያስረሳ ወጣ። የተሸከማችሁን ቀንበር ከእናንተ ላይ ሊያስወግድ እግዚአብሔር ወጣ። ጌታ ወጣ። ሃሌሉያ። ከዙፋኑ እሱ ተነሳ። ከላይ ከማደሪያው ከመቅደሱ እግዚአብሔር ወረደ። ሰማችሁ? እሱ ወረደ። ጌታ ሲወርድ መልካም ይሆናል። ጌታ ወረደ። ሰዓቴን ብቻ ነው የምጠብቀው። ከዛ በኋላ ይዘጋዋለሁ። 5 ደቂቃ ይቀረኛል። እግዚአብሔር መውረዱን ሊያረጋግጥላችሁ ነው። ዙሪያችሁ ላይ ላለው ከበባ እግዚአብሔር ወርደዋል። ዙሪያችሁ ላይ ላለው ጭንቀት፣ ላለው ግራ ለተጋባችሁ ነገር፣ ለፈራችሁ ጉዳይ፣ ለተጨነቃችሁ ጉዳይ፣ ግራ ለገባችሁ ጉዳይ፣ መላ ለምታጡ ጉዳይ፣ መላ ለሌላችሁ ጉዳይ፣ በቃ ምንም ተስፋ ለሌላችሁ ጉዳይ እግዚአብሔር ተስፋ አስቆራጩን ከእናንተ ላይ ሊያስወግድ፣ ሐዘናችሁን ሊያስወግድ፣ ጭንቀታችሁን ሊያስረሳ፣ መከራችሁን ሊያስረሳ እግዚአብሔር ወረደ። ክፉ ላይ ሊፈርድ፣ ስለ እናንተ ሊዋጋ እግዚአብሔር ወረደ። ሐዘናችሁን ከእናንተ ላይ ሊያስወግድ፣ መከራችሁን ሊያስረሳ፣ ጭንቀታችሁን ሊያስረሳ እግዚአብሔር ወረደ። በዚህ ምሽት፣ በዚህ ቀን፣ በዚህ ከሰዓት በኋላ ይሁን፣ በዚህ ጠዋት ይሁን፣ በእናንተ ምንኛውም ሰዓት ውስጥ ነው እግዚአብሔር በዚህ ሰዓት። ለዛ ነው ግባ ስላለኝ ነው የገባው እንጂ አልገባም። እግዚአብሔርን ባርኩ። እግዚአብሔር ተነስቷል። የተነሳ እግዚአብሔር ስለማን ነው? ስለ ምድር፣ ስለ ሰማይ፣ በምድር ላይ ስላለውና በሰማይ ስላለው፣ ስለተፈጥሮው፣ ስለ ሕዝቡ፣ ስለ ልጆቹ፣ በደሙ ስለዋጃቸው፣ የሱ ላደረጋቸው፣ ለሱ ፈቃድና ሐሳብ ስለሚኖሩቱ፣ ስለሱ፣ ስለነሱ፣ ስለ ምስኪኖች፣ ምንም ስለማያውቁ፣ ጨለምና ብርሃን ስለማያውቁ፣ ግራ ለተጋቡ፣ ቀን ለጨለመባቸው፣ ሌሊት ለረዘመባቸው፣ መሄጃ መውጫ መጥፊያ መናገሪያ መጮኻ ለጠፋባቸው ለእነኛ ልፈርድ ዘንድ፣ ልረዳ ዘንድ፣ ሊያግዝ ዘንድ፣ ስለ እነሱ ልዋጋ ዘንድ እግዚአብሔር ወረድኩኝ በላቸው ነው። እግዚአብሔር ወርደዋል። አሁን ገና ይወርዳል እያልኩኝ አይደለም። ወረደ፣ ወረደ፣ ወረደ። ያመነና አንድ ሰው የሚያምን እዝን ሳለ ይሄን መልእክት የሚሰማና የሚስማማኝ አሜን ብቻ ይበል። ልዘጋው ነው። አሜንታውን አሳዩኝ ከቻላችሁ፣ አሜን ብላችሁ ጻፉ። ኢየሱስ ወረደ። ጌታ የተባረከ ይሁን። ሃሌሉያ። ለዚህ ጌታ ለዚህ ኢየሱስ ለዋላልኝ ለውለታው ምላሽ አለኝ፣ ምላሽ አለኝ፣ ምላሽ አለኝ፣ ምላሽ አለኝ። ለዚህ ጌታ ለዚህ ኢየሱስ ለዋላልኝ ለውለታው ምላሽ አለኝ፣ ምላሽ አለኝ፣ ምላሽ አለኝ፣ ምላሽ አለኝ። ሃሌሉያ። ጌታ ይባርካችሁ። እግዚአብሔር ሆይ ስለተናገርከው ቃል፣ ስለወረድክልን፣ ስለመጣልን፣ ስለፈረድክልን፣ ስለተዋጋልን፣ ስለተሟገትክልን፣ ስለተዋጋልን ክብር ለስምህ ይሁን። አቤቱ አሁንም ለዘላለም እጅ ከእኛ ጋር ስለሆነች እኛም አንተን ታምነን በአንተ ተደግፈን ስለማናፍር አሁን እንደተናገርከው ቃል ለጨነቃት ግራ ለጋባት ነፍስ እግዚአብሔር መላላጠች ነፍስ፣ መንገድ ለጠፋባት፣ የምትጮን ላጠቻችው ነፍስ፣ መናገሪያ መንገድ ላጠችው ነፍስ፣ ወዴት እንደምትጮህ ግራ ለገባት ነፍስ አሁን ስለደረስክላት እግዚአብሔር ለዘላለም ተባረክ። ማረፍ ስለሆነላት እፎይታ አሁን ከዚህ ሰዓት ጀምሮ ስለሚሆንላት፣ ደስታ ስለሚሆንላቸው፣ እረፍት ስለሚሆንላቸው፣ እፎይ ስለሚሉ አቤቱ ተባረክ። እንወድሃለን በኢየሱስ ገናና ስም አሜን። ጌታ ይባርካችሁ። ጨርሻለሁ።